የተከበራችሁ አበው መነኮሳት፣ ገዳማውያን፣ ሊቃውንተ ቤተ ክርስቲያን፣ የኮሌጁ እና የገዳሙ ደቀ መዛሙርት ሕፃናት፣ በውጭም በውስጥም ያላችሁ ከሩቅም ከቅርብም ተሰብስባችሁ በማስቀደስ ቃሉን በመስማት የቆያችሁ ምዕመናን፣ ምዕመናት፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ ሕፃናት ጭምር ሁላችሁም በልዑል እግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን ቆያችሁ? አምላካችን ልዑል እግዚአብሔር በምሕረቱ በቸርነቱ ጠብቆ በዚህ ቅዱስ ስፍራ ተሰብስበን እንድናስቀድስ፣ እንድንቀደስ፣ ቃሉን እንድንሰማ፣ በቃሉ እንድንጽናና ስለፈቀደልን ስሙ ለዘላለሙ የተመሰገነ ይሁንልን። አምላክን በድንግልና ጸንሳ በድንግልና የወለደችልን ንጽሕተ ንጹሐን ቅድስተ ቅዱሳን ሰዓሊተ ምሕረት አቁራሪተ መዓት መዝገበ በረከት እናታችን ቅድስት ድንግል ማርያም ስለ እናትነቷ፣ ስለ አማላጅነቷ፣ ስለ ፍጹም ፍቅሯ ስሟ ይመስገን። ቅዱሳን ጻድቃን፣ ቅዱሳን ሰማዕታት፣ ቅዱሳን መላእክት ሁሉ ክብር ምስጋና ይድረሳቸው። እንግዲህ በቅዳሴው መካከል ከተነበቡ ምንባባት ውስጥ አንዱና በሰራኢው ካህን የተነበበልን ክፍለ ምንባብ ከአራቱ ወንጌላት መካከል በአንዱ ላይ ተጽፎ የምናገኘው በሉቃስ ወንጌል ምዕራፍ 24 ከቁጥር 33 እስከ 45 ላይ ያለ ቃል ነው የተነበበልን። በዲያቆናቱ የተነበቡ ምንባባት አሉ። በተራዳኢ ካህን የተነበበ ምንባብ አለ። እንደገና ደግሞ ወንጌሉ ከመነበቡ አስቀድሞ የተሰበከ ምስባክ አለ። እኛ ግን ለተወሰኑ ደቂቃዎች የምንነጋገረው በወንጌሉ ላይ ነው። የዛሬ ምግባችን የነፍስ ምግብ እንድንመገብ ተሰርቶ የተቀመጠልን ማዕድ አለ። ቅዳሴው፣ ምስጋናው፣ አምልኮቱ እንዳለ ሆኖ ነፍሳችንን የምናሳርፍበትና ውስጣችን የምናድስበት ከመጽሐፍ ቅዱስ ክፍል ተውጣቶ ለዛሬ የተመደበልን አለ። ስለዚህ ቢያንስ ቢያንስ መልእክታቱ እንኳ ቢቀሩ ወንጌሏን የሉቃስ ወንጌል ምዕራፍ 24 ከቁጥር 33 እስከ 45 ድረስ ያለችውን አንቀጽ ሄዳችሁ ቤታችሁ እንድታነቡ ነው መልእክት የምናስተላልፈው። ከነዛ መልእክቶች ውስጥ አንዱን ሐረግ እናነሳና እንነጋገራለን። ወእምዝ ከሠተ ልቦሙ ከመ ያእምሩ መጻሕፍተ፣ መጻሕፍትን ያስተውሉ ዘንድ ልባቸውን ከፈተላቸው ይላል ሉቃስ ወንጌል ምዕራፍ 24 ቁጥር 45 ላይ። መጻሕፍትን እስኪ በሉ ተናገሩ፣ ብትሰሙ። መጻሕፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። ይህንን ቃል የጻፈው ቅዱስ ሉቃስ ነው። በዚህ ክፍለ ምንባብ ውስጥ አንድ አራት አምስት ነጥቦች ይነሳሉ። የዛሬ ሳምንት የነበራችሁ ሰዎች የተነበበው ወንጌል የዛሬ ሳምንት ካቆመበት ነው የዛሬው የቀጠለው። የኤማሁስ መንገደኞች በተስፋ መቁረጥና በመጠውለግ ኢየሩሳሌምን ለቀው ከኢየሩሳሌም 60 ምዕራፍ ርቃ ወደምትገኘው ኤማሁስ እየተጓዙ ሳለ ኢየሱስ ክርስቶስ በመካከላቸው ተገልጦ ለእነርሱ የሚገባውን ትምህርት ነግሯቸው፣ ከዛ በኋላ የተባረከውን እንጀራ ከሰጣቸው በኋላ ያንን የተባረከውን ማዕድ ሲበሉ ተይዞ የነበረው ዓይናቸው ተከፈተና የዓለም መድኃኒት የዘላለም ንጉሥ ኢየሱስ ክርስቶስ እርሱ እንደሆነ አወቁት ብሎ የዛሬው ሳምንት ክፍለ ምንባብ ይዘጋና ከዛ ቀጥሎ ያለው ክፍለ ምንባብ ደግሞ ዛሬ ይጀምራል። እንግዲህ እነዚህ ሁለቱ የኤማሁስ መንገደኞች ኢየሱስ ክርስቶስ ከተገለጠላቸው በኋላ፣ እርሱ መሆኑን ካወቁት በኋላ፣ የሄዱት ከነበረበት ቦታ ተመልሰዋል። ጉዟቸውን አቁመው አቋርጠው ትተዋት ወደ ሄዱት ወደ ኢየሩሳሌም ተመልሰዋል። በመጀመሪያ ተበትነው የሚቀሩ መስሏቸው፣ ተስፋቸው ተሟጦ ውስጣቸው ተረብሾ በተስፋ መቁረጥና በዝለት ውስጥ ነበር የሚመላለሱት። ባለቤቱ ተገልጦ ከነገራቸውና የተባረከውን ማዕድ ሰጥቷቸው ያንን ከበሉ በኋላ ግን ተገለጠላቸውና እርሱ መሆኑን አወቁና መነሳቱን ስላረጋገጡ ተስፋቸው ለምልሞ የዛለው ሰውነታቸው እንደገና ታድሶ ወደ ኢየሩሳሌም ተመለሱ። ወደ ኢየሩሳሌም ሲመለሱ ደቀ መዛሙርቱ፣ 11ዱ ደቀ መዛሙርት፣ 11ዱ ሐዋርያት እና ሌሎቹ ደቀ መዛሙርት ኢየሱስ ክርስቶስ በእውነት ተነስቷል እያሉ ሲመሰክሩ ሲነጋገሩ አገኟቸው። እናስተውል። ከእነዚህ ደቀ መዛሙርት ተለይተው ነበረ ወደ ኤማሁስ ሲጓዙ የነበሩት እነዚህ ሰዎች፣ ሁለቱ ደቀ መዛሙርት ሉቃስና ቀለዮጳ ከ120ው ቤተሰብ ተነጥለው ተስፋ ቆርጠው ይሄዱ ነበር። አሁን ተመልሰዋል። የምስራቹን ሊናገሩ፣ ለሐዋርያት የሆነውን በመንገድ ላይ ያጋጠማቸውን ሊነግሯቸው ሲመለሱ ሐዋርያት ደግሞ የምስራቹ በውስጣቸው ተቀጣጥሎ ክርስቶስ በእውነት ተነስቷል፣ መቃብር ይይዘው ዘንድ አልቻለምና ተነስቷል፣ ትንሣኤም ሕይወትም እርሱ ነውና ተነስቷል እያሉ ይመሰክሩ ነበረ ሐዋርያት በዝግ ቤት ሆነው። ይህንን እየተነጋገሩ ሳለ እነዚህ ሁለቱ ተጓዦች፣ ጉዟቸውን አቋርጠው የተመለሱ ሁለቱ ደቀ መዛሙርት ደግሞ ገቡና ተቀላቀሉ። አሁን ቤቱ ተዘጋ። አሁን የሚያወሩት የሚነጋገሩት ስለ ኢየሱስ ክርስቶስ የማዳን ስራ ነው። ወደ ክርስትና ሕይወት ውስጥ ስንመጣ የክርስቶስ ፍቅር በውስጣችን ሲቀጣጠል፣ የእግዚአብሔር የማዳን ስራ ሲገለጥልን ሌላ ቋንቋ አይኖረንም። ንግግራችን፣ ቋንቋችን፣ ሕይወታችን ሁሉ ስለ እርሱ ማውራት ነው የሚሆነው። አሁን ሰው በየመንደሩ፣ በየሰፈሩ፣ በየአካባቢው፣ ለምሳሌ ከዚህ ከቤተ ክርስቲያን በር ልክ እንደተወጣ የዓለም ወሬ ነው እያወራ የሚሄደው። እገሊት እንዲህ አደረገች፣ እገሌ እንዲህ አደረገ፣ እገሊት እንዲህ ሆኑ፣ እገሌ እንዲህ አደረጉ እያለ ዓለማዊውን ስጋዊውን ቋንቋ እየተጨዋወተ ነው የሚሄደው።
የክርስቶስ የማዳን ሥራ የተገለጠለት የተከፈለለትን ዋጋ ያወቀ ሰው ግን መነጋገር ያለበት በቤተ ክርስቲያን ላይ እየተቆረሰ ስላለው ሥጋ፣ እየተቀዳ ስላለው ንጹሕ ደም፣ ስለተከፈለው ዋጋና የሰው ልጆች ከሞት ወደ ሕይወት ስለተሸጋገሩበት ምስጢር እየተነጋገረ ነው መሄድ ያለበት። በቤተ ክርስቲያን ስላለው መንፈሳዊ ማዕድ ነው እያወራ መሄድ ያለበት። መገለጥ ሲመጣ ያ ነው የሚሆነው። ባለቤቱ ልባችንን ሲከፍት፣ የዛለው ክንዳችን ሲበረታ፣ የተቋረጠው ተስፋችን ሲቀጠል፣ አንደበታችን ለሐሜት አይጋበዝም። እግራችን ወደ ክፉ ነገር አይጓዝም። ያንን ጉዞ እናቆምና ወደ ቅድስና ስፍራ ነው የምንጓዘው። ስለዚህ የመጡት ከሐዋርያት ጋር ሲቀላቀሉ ሐዋርያትም የሚያወሩ ስለ ኢየሱስ ክርስቶስ ነው። በእውነት ተነስቷል። እውነት ነው፣ ክርስቶስ ተነስቷል። መቃብሩ ባዶ ነው። መጻሕፍትም ተናግረዋል። ነገር ግን በወቅቱ በኢየሩሳሌም መካከል የነበረው ውዥንብር እጅግ አስጨናቂ ነበረ። የመቃብሩ ጠባቂዎች የኢየሱስ ክርስቶስ መነሳት እና በመቃብሩ ዙሪያ ስለተገለጠው ኃይለኛ ድንቅ ብርሃን፣ እነርሱ ደግሞ እንደ ሬሳ መሆናቸውን ሂደው ላስጠበቋቸው ለጸሐፍት ፈሪሳውያን ሂደው ነገሯቸው። እንዲህ ሆኗል፣ እንዲህ ተደርጓል፣ እኛ አናውቅም ብለዋል። ከዛ በኋላ ይህ ነገር በሕዝቡ ዘንድ እንዳይሰማ እኛ እናንተ ብትጠየቁ ዋስ ሆነን እናስለቅቃችኋለን፣ እናስፈታችኋለን፣ ይህን ያህል ገንዘብ እንሰጣችኋለን ብለው የክርስቶስ ትንሣኤ እንዳይነገር እንዳይገለጥ አፋቸውን እንዲለጉሙ ነግረዋቸው ነበር። እሺ አሰኝቷቸው ነበር። ስለዚህ በኢየሩሳሌም ዙሪያ ብዙ ውካታ ሆኗል። የክርስቶስ መነሳት ይነገራል። መቃብር ጠባቂዎች ደግሞ የለም፣ አልተነሳም፣ ደቀ መዛሙርቱ ሌሊት መጥተው ሰርቀው ወሰዱት ይላሉ። ሊጠብቁ ታዘው ሰርቀው ወሰዱት ብለው ተናገሩ። ስለዚህ ደቀ መዛሙርቱ መግደላዊት ማርያም የነገረቻቸው፣ ጴጥሮስ፣ ዮሐንስ ሄደው መቃብሩን አይተው ባዶ መቃብር እንደሆነ የተመለከቱትን ያንን መገለጥ ሰምተው ክርስቶስ ደግሞ በሦስተኛው ቀን ተነስቶ በዝግ ቤት ሳሉ ሰላም ለእናንተ ይሁን ያላቸውን ያንን ሁሉ ተመልክተው በእውነት ክርስቶስ ተነስቷል ብለው ይናገሩ ነበር። እነዚህ መንገደኞች ሲመጡ እውነት ነው፣ ለእኛም ተገልጦልናል በመንገድ፣ እኛ ተስፋ ቆርጠን እስራኤልን ይቤዣል ብለን ተስፋ አድርገነው ሳለ እንዲህ ሆነ፣ አሳልፈው ሰጡት፣ ሞተ፣ ተቀበረ ብለን እያወራን እየሄድን ሳለ በመካከል በመንገድ እንግዳ መስሎ እንደ እንግዳ ከኛ ጋር እየተጓዘ ሳለ ይህንን ታሪክ ተረክንለት። እሱ ደግሞ በመጻሕፍት የተጻፈውን በነቢያት የተነገረውን ነገረን። ውስጣችን ይቃጠልብን ነበረ። መሸብን፣ ከእኛ ጋር እደር አልነው። ማዕዱንም ባርኮ ሰጠን። የተባረከውን ማዕድ ስንበላ እሱ መሆኑን አወቅነው ብለው ነገሯቸው። አሁን ሁሉም የሚናገሩት ስለ ክርስቶስ መነሳት ነው። ልክ እንዲህ እየተነጋገሩ ሳለ ቤቱ ተቆልፈዋል፣ ተዘግተዋል። ኢየሱስ ክርስቶስ በመካከላቸው ተገለጠ። ወእንዘ ዘንተ ይትናገሩ ቦአ ኢየሱስ ወቆመ ማእከሎሙ ወይቤሎሙ ሰላም ለክሙ። ይህንን ሲነጋገሩ ሳለ፣ ይህንን እያወሩ ሳለ ኢየሱስ ክርስቶስ በዝግ ቤት ገባና ሰላም ለእናንተ ይሁን ብሎ ነገራቸው። ሰላምታውን ሰጣቸው። ሰላምን አበሰረላቸው። የተረበሸ ማንነት፣ እረፍት ያጣ ሰውነት፣ የዛለ ጉልበት ያለው ሰው እረፍት ይፈልጋል፣ ሰላም ይፈልጋል።
መረጋጋት ይፈልጋል። ከዓለም ሰላም ተወስዶ ነበረ። ሰላም ተነጥቆ ነበረ። ሰላም አልነበረም። ሄሮድስም ጲላጦስም ኢየሱስ ክርስቶስን አሳልፈው በመስጠት በመስቀል ሊቃነ ካህናቱና አይሁድ ኢየሱስ ክርስቶስ ተላልፎ በመሰጠቱና በመሰቀሉ ሰላም የሚያገኙ መስሏቸው ነበረ። ሰላምን ሰቅሎ ሰላምን ማግኘት አይቻልም። ነቢዩ ኢሳይያስ የሰላም አለቃ የዘላለም ንጉሥ ይለዋል ኢየሱስ ክርስቶስ። የሰላም አለቃ ነው፣ የዘላለም ንጉሥ ነው እሱ። ስለዚህ እርሱን አሳልፈው ሰጥተው እንዴት አድርገው ሰላም ያገኛሉ? ተቅበዝባዦች ሆነው ይኖራሉ። አሁን ጭምር መሳሪያ ታጥቃ ትኖራለች እስራኤል። አሁን ጭምር ወጣቶች ገና 18 ዓመት ሲሆናቸው ልጆቻቸው መሳሪያ ይታጠቃሉ። ሰላም ርቋቸው ይኖራሉ። ለምን ቢባል የሰላሙን አለቃ አላወቁትም። የሰላሙን ንጉሥ አልተረዱትም። ሰላም ያለው በዚህ ቤት ነው። ሰላም ያለው እርሱ በተናገረው ቅዱስ ቃል ውስጥ ነው። ከየትም ሊመጣ አይችልም። ሰላም ለእናንተ ይሁን፣ አስታረቅኳችሁ፣ የተበተኑትን ሰበሰብኩ፣ የወደቁትን አነሳሁ ብሎ ሰላም ለእናንተ ይሁን ብሎ ነገራቸው። ቤቱ እንደተዘጋ ነው፣ እንደተቆለፈ ነው። ከዛ ደነገጡ። ወመሰሎሙ ከመ ዘመንፈሰ ይሬእዩ፣ ምትሃት መሰላቸው፣ ደነገጡ። በዚህ ብቻ አይደለም ምትሃት መስሏቸው የነበረው፣ በጥብርያዶስ ባህር እየተሻገሩ ሳለ ሌሊት ድንገት ማዕበሉ ተነስቶ መርከቧን ሲያናውጣት ኢየሱስ ክርስቶስ በባሕሩ መካከል እየተራመደ ሲመጣ መንፈስ መስሏቸው ነበር፣ ምትሃት መስሏቸው ነበር። በዚህም ሰዓት እንደዛ ነው የመሰላቸው። ወይቤሎሙ ለምንት ትትሀወኩ ወለምንት የዐርግ ሕሊና እኩይ ውስተ ልብክሙ? ለምንት ትደነግጹ? ለምን ትደነግጣላችሁ? ክፉ ሐሳብስ ለምን ወደ ልባችሁ ይወጣል? ወዘንተ ብሂሎ አርአዮሙ እደዊሁ ወእገሪሁ ወይቤሎሙ ርእዩ እደዊየ ወእገርየ እስመ ለመንፈስሰ አልቦቱ ሥጋ ወዐጽም። ለምን ትደነግጣላችሁ? ኑ ስለ እናንተ የተቸነከረውን እጄን፣ ስለ እናንተ የተቸነከሩ እግሮቼን ኑ እዩ፣ ዳስሱ። መንፈስ አይጨበጥም፣ አይዳሰስም። እኔ ግን የሚዳሰስ የሚጨበጥ ማንነት ለብሼ ነው እናንተን ያዳንኳችሁ። ስለዚህ ኑ እጄን እዩ፣ እግሬን እዩ አለ። የፍቅር ጌታ፣ የምሕረት ጌታ እርሱ ስለሆነ ስንባዝንበት፣ ስንደነግጥ፣ እረፍት ስናጣ እሱ ሊያሳርፈን እጁን ያሳየናል። የክርስቶስን እጅ ያዩ፣ የተወጋውን እጆቹን ያዩ ሰላምን፣ መረጋጋትን፣ እረፍትን አግኝተዋል። 5500 ዘመን በሲኦል አለንጋ፣ በእሳት አለንጋ ሲገረፉ የነበሩ ነፍሳት ቀኝ እጁን ነው ያሳያቸው። የተቸነከረውን እጁን ሲያዩ እረፍት አገኙ፣ ሰላም አገኙ፣ ተረጋጉ። ከሲኦል ወደ ገነትም ተሻገሩ። እዩ እጆቼ፣ እዩ እግሮቼ፣ ምትሃት አጽምም የለውም ሥጋም የለውም። እኔ ግን አምላካችሁ ነኝ፣ እኔ ግን ጌታችሁ ነኝ። አሁን እየታወኩ ነበር። ከዛ ቀጥሎ ሥጋ የመልበሱን እሱ የመሆኑን ማረጋገጫ ልጆቼ የሚበላ አላችሁ አላቸው። ከዛ በኋላ የተጠበሰ ዓሣና ማር ወለላ፣ ወሀብዎ ዓሣ ትኩሰ ወጸቃውዐ መዓር፣ የማር ወለላ ሰጡት። ከእነርሱ ጋር ምን አለ? በላ፣ ጠጣ። ከትንሣኤ በኋላ ምግብ መጠጥ ስንኳን በሱ በእኛም የለብንም፣ የለም። ከተነሱ በኋላ መንግሥተ እግዚአብሔርሰ ኢኮነት መብልዐ ወመስቴ፣ የእግዚአብሔር መንግሥት መብልና መጠጥ የሚወራረድባት አይደለችም። መጠጡ መብሉ ምስጋና ነው። እግዚአብሔርን ማገልገል ነው። ቅዱስ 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 እያሉ መኖር ነው። ግን እርሱ ባለቤቱ እርሱ መሆኑን ሊያስረዳቸው ሊያሳውቃቸው ምትሃት እንዳይደለ ሊያስረዳቸው በላ ጠጣ። መብል መጠጥ ከሌለ እንዴት በላ እንዴት ጠጣ? ኦሪት ዘፍጥረት ምዕራፍ 18 ስንመለከት አብርሃም ያለ ምስክር ያለ እንግዳ የማይበላ ታማኝ የእግዚአብሔር አገልጋይ እንደነበር እናውቃለን። ምግቡ ማዕዱ አለ፣ መብሉ መጠጡ አለ፣ ግን እንግዳ የለም። ምስክር ሆኖ ወደ እግዚአብሔር የሚያቀርበው እንግዳ ስላልነበረ እኔ ያለ እንግዳ አልበላም አለ። በዚህ ዘመን እንኳን የሚል እንግዳ ሲመጣበት የሚዘጋ የሚቆልፍ ትውልድ ነው ያለው። አብርሃም ግን እንዲህ አልነበረም። ያለ ምስክር አልበላም፣ ያለ እንግዳ አልበላም አለ። እንግዳ እስኪመጣ ብሎ ሰይጣን ደግሞ እንግዳ ወደ አብርሃም ቤት እንዳይሄድ በክፉ ስራ ከልክሏቸው ነበረና 3 ቀን ሰነበተ። ከ3 ቀን በኋላ ስሉስ ቅዱስ ለአብርሃም ተገለጡለት እና በአብርሃም ቤት ገቡ። ምግብ ተዘጋጀ። ሥላሴ ያንን ማዕድ ተመገቡ። ሥላሴ ረቂቃን ናቸው። እንግዲህ እንዴት በሉ? ሥላሴ በቤተ አብርሃም መድኃኔ ዓለም ኢየሱስ ክርስቶስ ከትንሣኤ በኋላ ይህንን ዛሬ የተነበበው ክፍለ ምንባብ በላ ጠጣ የሚለው ሥላሴ የቸርነታቸውን ስራ ለአብርሃም ሊገልጡ ጌታችን መድኃኒታችን ኢየሱስ ክርስቶስ እሱ ምትሃት እንዳልሆነ ለሐዋርያቱ ሊያስረዳ የተከናወነ ነገር ነው። እንደዛም ሆኖ እሳት ቅቤን በላ እንደማለት ነው። ቅቤ በእሳት ፊት ቢቀመጥ ወይም በጋለ ብረት ምጣድ ቢቀመጥ ይቀልጣል እንጂ ብረት ምጣዱ የሚጠቅመው ነገር የለም። ልክ እንደዛው እሳተ መለኮት ነውና እግዚአብሔር በላ ጠጣ ሊባል አይችልም። በመዋዕለ ሥጋዌ በልቷል ጠጥቷል፣ በሥጋው ወራት። ከትንሣኤ በኋላ ግን መብል መጠጥ የለም። ከዚህ ቀጥሎ ወከሰተ ልቦሙ ከመ ያእምሩ መጻሕፍተ ይላል። አስተውሎታቸው ማስተዋላቸው ተነጥቆ ነበርና አእምሯቸውን ከፈተላቸው መጻሕፍትን ያስተውሉ ዘንድ። የሰው ልጅ በአእምሮ ማስተዋል ካለ፣ በአእምሮ ፈሪሃ እግዚአብሔርን ካነገሰ የት መድረስ እንዳለበት የት መሄድ እንዳለበት ያውቃል። ማስተዋሉ ከተነጠቀው ግን የሚያደርገውን ነገር በሙሉ አያውቅም። አባታችን አዳም ባለማስተዋሉ ነው ዕፀ በለስን በልቶ በዓለም ላይ የተከሰተው ነገር እንዲከሰት ምክንያት የሆነው። ቃየል ማስተዋሉ ስለተነጠቀው ነው ድንጋይ አንስቶ ወንድሙን ገድሎ በሰላም እኖራለሁ ብሎ ያሰበው። እናስተውል። ማስተዋል ከሌለ አስጨናቂ ነው፣ ከባድ ነው። ማስተዋል ሲጠፋ ፈሪሃ እግዚአብሔር ከልብ ይጠፋል። ፈሪሃ እግዚአብሔር ነቢዩ ኢሳይያስ በትንቢቱ ምዕራፍ 53 ላይ ስለኛ ተሰቃየ፣ መከራ ተቀበለ፣ ተላልፎ ተሰጠ፣ ተጨነቀ፣ ለመታረድ እንደሚነዳ ጠቦት ተነዳ። ስለ ሕዝቤ ኃጢአት ተላልፎ እንደተሰጠ ከትውልዱ ማን አስተዋለ ይላል። ማን አስተዋለ? የዓለሙ ጌታ የዓለሙ ንጉሥ ኢየሱስ ክርስቶስ ዓለምን ለማዳን እንደመጣ ትውልዱ አላስተዋለም። እኛስ አስተውለን ይሆን? መጻሕፍትን መርምረናቸው ይሆን? በቤተ ክርስቲያን የሚነገረው ቋንቋ የሚነገረው የእግዚአብሔር ቃል ለእኔ ነው ብለን ሰምተን ይሆን? ራሳችንን አዘጋጅተን ይሆን? አስተዋይ ሰው ለነገ ማለት ያለበት ንስሐ መግባትን አይደለም፣ ሥጋ ወደሙን መቀበልን አይደለም። ምግብ ነው ለነገ የሚባለው እንጂ ስራ ለነገ አይባልም ይባላል። ስለዚህ በአስተውሎት ልንመላለስ ይገባል። ባለትዳሮች ትዳራችሁ ማስተዋል ከጎደለበት አስቸጋሪ ነው የሚሆነው። ባል ማስተዋል ሲጎድለው በዓይኑ ሚስቱን ይንቃል፣ በንግግሩ ሚስቱን ያቃልላል፣ ባካሄዱ በድርጊቱ ለቤቱ ያለውን ቦታ ይቀንሳል። ሚስት ልክ በዛ አንጻር ሚስት ወጣቶች ገና ለአቅመ አዳም ደርሰው በሕግ ያልተወሰኑ ወጣቶች አስተውሎት ከተነሳቸው፣ አእምሯቸው ብሩህ ሆኖ ለእግዚአብሔር ካልተገዙ የሚያደርጉት ነገር በሙሉ አያውቁ። ጊዜያዊ ደስታን ያያሉ፣ ጊዜያዊ ምኞታቸውን ተከትለው ይሄዳሉ። ለምን? ማስተዋል ከተነሳ ከባድ ነው። ለእኛ ግን ማስተዋሉ ተሰጥቶናል። እናንተስ የእግዚአብሔርን መንግሥት ምስጢር ማወቅ ተሰጥቷችኋል ተብሏል፣ ተሰጥቶናል። ስለዚህ የተሰጠን እንዳይነጠቀን በማስተዋል ልንመላለስ ይገባል። ወደ ቤተ መቅደስ መምጣቱ ጥሩ ነው፣ በጎ ነው። ገስግሶ መጥቶ ገስግሶ ለኪዳን ገስግሶ ለቅዳሴ ለአምልኮት መሰለፍ ጥሩ ነው። ወደ ምስጢረ ቁርባኑ ቀርቦ ከቅዱስ ማዕድ መካፈል ደግሞ ትልቁ የማስተዋል ማረጋገጫ ማኅተም ነው። ስለዚህ ወገኖቼ በውጭም በውስጥም ያላችሁ አባቶች፣ እናቶች፣ ሕፃናት ልጆቻችንን ይዘን መምጣታችን ማስባረካችን በዚህ ቅዱስ ስፍራ ማርፈዳችን በጎ ነገር ነው፣ መልካም ነገር ነው። ዘመኑ፣ ወቅቱ፣ ጊዜው እጅግ አስጨናቂና አስቸጋሪ ዘመንና ጊዜ እንደሆነ እናውቀዋለን። ይህን ጊዜ መሻገር የሚቻለው በማስተዋል ነው። የማስተዋል ውጤት ደግሞ በእግዚአብሔር ደጅ ዕለት ዕለት ደጁን መጽናት ነው። ዕለት ዕለት ደጁን የሚጸኑ ሰዎች ውጤታቸው ንስሐ ወደ መግባት ሥጋ ወደሙ ወደ መቀበል ነው የሚመጡት። ቂም ቋጥረው ክፋት ተንኮልን አርግዘው አይመላለሱም። ስለዚህ አእምሯቸው የተገለጠላቸው ክፉ መንገዳቸውን ትተው ወደ ትክክለኛው ጉዞ ተመልሰዋል። እኛም አእምሯችን ብሩህ ሆኖ የተገለጠው የእግዚአብሔር ልጅ ለእኛ መሆኑን አውቀን አእምሯችንን ተጠቅመን እግዚአብሔር የሚለንን እንድንሰማ እግዚአብሔር ይፍቀድልን። አምላካችን ልዑል እግዚአብሔር የቸርነቱን ስራ ይስራልን። የተቀመጣችሁ ተነሱ። እንደምን አረፈዳችሁ? ነገ ስንት ቀን ነው? ነገ ስንት ቀን ነው? 19። ስለዚህ 19 ግንቦት 19 እንደምናውቀው የታላቁ መልአክ የቅዱስ ገብርኤል በዓል ወርሃዊ በዓል ነው። ይሁን እንጂ ቅዳሴ ቤቱን ከወርሃዊ በዓሉ ጋር አንድ በማድረግ እንዲከበር ላለፉት 3 ዓመታት ስናከብር ቆይተናል። ታቦተ ሕጉ ወደዚህ ስፍራ የገባው ግንቦት ስንት ቀን ነበር? 24 ነው። ግንቦት 24 ነው። ግን ብፁዕ አባታችን ታላቁ አባታችን አቡነ ጎርጎርዮስ ከወርሃዊ በዓሉ ጋር በአንድ ላይ እንዲከበር ብለው ወስነው እንግዲህ 3 ዓመታትን አስቆጥረናል። አሁን ደግሞ ነገ እንግዲህ በታላቅ መንፈሳዊ ስነ ስርዓት ይከበራል። 2000 ስንት ነበረ ታቦት የገባው? ስትወጡ እዛ ያለ አለ መሰረት እና ወደ ፍጹም ቁጥር ተሻግረዋል። ስለዚህ ነገ በዓሉን እናከብራለን። ከሩቅ የሚመጡ እንግዶች ካሉ እንቀበላለን። የመጡትን በከተማ ያሉት ወንድሞቻችሁን ቀስቅሳችሁ ታቦታተ ሕጉን አክብረን ከብረን በረከት የምንቀበልበት ይህ ሕንፃ ቤተ ክርስቲያን ተሰርቶ በእግዚአብሔር ፈቃድ በታላቁ አባት በብፁዕ አቡነ ጎርጎርዮስ ብርታት፣ በልጆቻቸው ቀና ተሳትፎ፣ በእናንተ በሁላችሁም የተሰራ የሁላችን መክበሪያ መቅደስ ስለሆነ በእውነት በልዩ መንፈሳዊ ስነ ስርዓት በዓሉን እናከብራለን። የምትመጡ ትመጣላችሁ ብዬ አስባለሁ። ሁላችሁ ስራ ያለባችሁ ካላችሁ አስፈቅዳችሁ በነገው ዕለት በዚህ ሰዓት ታቦተ ሕጉን ይዘን ወጥተን በዓሉን እናከብራለን እና ይህንን ለማስታወስ ነው። አምላካችን ልዑል እግዚአብሔር በምሕረቱ በቸርነቱ ጠብቆ ለዚህ ዕለት ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። ተረፈ ጊዜያችንን ቀሪ ዘመናችንን ይባርክልን፣ ይቀድስልን። ወጥቶ ከመቅረት፣ ታይቶ ከመጥፋት፣ ተላልፎ ከመሰጠት፣ በሰው እጅ ከመውደቅ፣ ከድንገተኛ አደጋ ይሰውረን። እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት አይቶ ተመልክቶ ሳያጠፋን ዕድሜ ለንስሐ ዘመን ለፍስሐ ሰጥቶ እስካሁኗ ሰዓት ድረስ እንደጠበቀን ሁሉ ቀሪ ጊዜያችን እንዲባርክልን እንዲቀድስልን ከሰንበት በረከት ረድኤት እንዲያሳትፈን እመቤታችን የቅድስት ድንግል ማርያም ምልጃ ጸሎት የጠባቂያችን የቅዱስ ገብርኤል ተራዳኢነት እንዲያሳድርብን።